በኢትዮጵያ ታክስ የመሰብሰብ አቅም ዝቅተኛ እንደሆነ በተደጋጋሚ ይነገራል። የሚጠበቀውን ያህል ታክስ ቢሰበሰብ ብዙ የልማት ወጪዎችን በራስ መሸፈን እንደሚቻልም ይወሳል። በሌላ በኩል ግን ታክስ የመሰብሰብ አቅማችን የቱንም ያህል ቢያድግ ከወጪያችን የሚበዛውን ለመሸፈን የሚያስችለን አይሆንም የሚሉ አሉ። ለዚህ የሚያቀርቡት አንዱ ምክንያት በተለይ በከተሞች ከሚኖረው ሕዝብ ቀላል ቁጥር የሌለው እንደ ሊስትሮና ጉሊት ባሉ ኢ መደበኛ የስራ ዘርፎች ተሰማርቶ ይገኛል የሚል ነው። ከጥቂት ዓመታት በፊት የተደረገ አንድ ጥናት በሀገራችን ከተሞች ከሚኖረው ሕዝብ ከ40% የሚበልጠው ኢ መደበኛ በሆኑ መስኮች ተሰማርቶ እንደሚገኝ ማሳየቱን እንደ አብነት ይጠቅሳሉ እነዚህ ወገኖች። ሸገር በጉዳዩ ላይ ሙያዊ አስተያየት የጠየቃቸው የአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህር ዶክተር ተኪኤ አለሙ በዚህ መስክ የተሰማሩ ሰዎችን ወደ መደበኛ ዘርፍ አስገብቶ ታክስ ማስከፈል ለወደፊቱም ቀላል ስራ አይሆንም ይላሉ።
መደበኛ ሁልጊዜ መደበኛ ነው፣ ህጋዊም አይደለም። መደበኛ ከህግም ጋር ምናምን ጋር የተያያዙ ነገሮች ናቸው። Construction ላይ ለምሳሌ የቀን ሰራተኛው የምናምን ሰራተኛው ታክስ ይደረጋል ወይ? I don't know፣ አይመስለኝም። ማድረግስ ይቻላል ወይ? Construction አካባቢ ያሉት ቢዝነስ ሰዎች አንዱ ትልቅ ችግራቸው እሱ ይመስለኛል። Formal ማድረግ፣ በመዝገብ አድርጌ እንኳን አስፈርሜ ልክፈልህ ብትለው የሚቀበልህ የለም። እንደዛ አይነት ችግሮች አሉ። እንዴት formalize እናደርጋቸዋለን? መደረግ ያለበት ነው ወይ ብትለኝ፣ አዎ ለወደፊት መሆን ያለበት ነው እላለሁ። ግን ይቻላል ወይ የሚለው pragmatic ሆነ ስታየው አስቸጋሪ ነው። ግን መሞከር መጥፎ አይደለም።
ኢ መደበኛ በሆኑ መስኮች የተሰማሩ ብዙ ዜጎችን ወደ መደበኛው ማምጣት መቻሉን የሚያክሉት ዶክተር ተኪኤ ችግሩ ግን ምን ያህል ታክስ ይሰበሰባል የሚለው እንደሆነ ተናግረዋል።
ብዙዎቹ informal የሆኑትን formalize ለማድረግ ተሞክሯል። እህል ከውጭ ሲያመጡ ምናምን somehow ወደ formal sector ኡ የሚያስገቧቸው አሉ። ድሮ ዝም ብሎ ነው እህል ከገበሬ ዝም ብሎ ጭኖ ይገዛው ይመጣል፣ ወይ ለደላላ ወይ ለምናምን ሸጦ ይሄዳል። ይህን transaction ብዙ ጊዜ formal ሆኖ አይታወቅም። ያንን formalize ማድረግ ጊዜ ይፈልጋል። ቀስ እያልክ የምትሄድበት ነው። በጉልበት የምታደርገው አይመስለኝም። ግን ይህን ያህል ደግሞ informal ነው ማለት ደግሞ በጣም ከባድ ነው። በነገራችን ላይ ያልገባበት የለም። ይሄ የቀበሌው administration ሱቆች በየትንሹ ያሉት ሄደው ያስፈቅዳሉ። ሲያስፈቅዱ የግድ ግብር ከፍለው የንግድ ፍቃዱ ምናምኑ ምናምኑ የሚከፍቱት፣ አለበለዚያ አይችሉም። ስለዚህ ብዙ ሰው ያመለጠ ነው ብዬ አላምንም። እኔ ኮንትሮባንዱ፣ ሌባው ምናምን እሱንም ልታደርገው አትችልም። ግን ብዙ ይሄ informal የሚባለው ኢትዮጵያ ውስጥ ይህን ያህል ከተማ ውስጥ በተለይ informal ነገር አለ ብዬ አለ፣ ግን somehow formalize አድርገውታል። Register ካረገ አንድ ንግድ ፍቃድ ካወጣ እኮ አንድ ሰው ሰፈራችን ያሉት ሱቆች ንግድ ፍቃድ ያወጣሉ። ንግድ ፍቃድ ካወጡ formal ናቸው። ታክሱ ምን ያህል ታክስ ይደረጋሉ፣ ምንስ ምን ያህል ታክስ መደረግ አለባቸው፣ እሱ ደግሞ discretion ኑ የፖለቲካ decision ነው የሚሆነው እና እንደዛም ያደርጋሉ ብዬ እገምታለሁ።
ሌላው የታክስ ምንጭ ገበሬው በእርሻ ለሚጠቀምበት መሬት የሚከፍለው ግብር ነው። ይሁንና በድህነት ምክንያት ገበሬው ታክስ የመክፈል አቅሙ ዝቅተኛ መሆኑ ይነገራል። ባለፉት 3 ዓመታት ከአጠቃላይ ገቢው ከመሬት አገልግሎት ግብር የተገኘው 3.8% ብቻ መሆኑ እንደ ማሳያ ይቀርባል። በሀሳቡ የሚስማሙት ዶክተር ተኬ ታክሱን በጊዜው የሚከፍለው ገበሬው እንደሆነም ግን ማስታወስ አስፈላጊ ነው ብለዋል።
በ proportion ገበሬዎቹ ሳይበልጥ ይቀራል የሚከፍሉት፣ በቁጥር ትንሽ ትንሽ ይሆናል እንጂ ገበሬ ግብሩን ሁልጊዜ የሚከፍል ይመስለኛል። ግብር ከፋይ አይደለም የሚባል አይደለም። ትንሽ ነው ገንዘቡ የሚከፍለው፣ ሌላ ጥያቄ ነው። ከዛ በኋላ ደግሞ እዚህ አሁን በተለይ በፌዴራል አወቃቀሩ በኋላ የመሬት ነክ ነገሮችን ክልሎቹ ናቸው የሚሰበስቡት የመሬት ግብር። ስለዚህ እነሱ ናቸው የሚሰበስቡት። እንግዲህ ያው የእነሱ በጀት አለ፣ ያንን የሚጠቀሙበት ከዛ ነው። ስለዚህ ያው ታክስ ይደረጋል። ግን የአቅማችን ያህል ነው። ሁልጊዜ የሌላ አቅም ታክስ አይደረግም እና ታክሳችን ትንሽ ነው፣ ምክንያቱም ገቢው ትንሽ ነው።
ኢትዮጵያ የቱንም ያህል ታክስ የመሰብሰብ አቅሟን ብታሳድግ ለልማት ወጪዎቿ በቀጣይም ብድርና እርዳታ ከውጪ መማተሯ አይቀርም። ይህ ደግሞ ታክስ በአግባቡ ብንሰበስብ ኖሮ የሚለው ቁጭት ብዙ ርቀት እንደማያስኬድ ጠቋሚ ሊሆን ይችላል። ዶክተር ተኬ በበኩላቸው ብድርና እርዳታ መጠየቁ ያን ያህል እንደ መጥፎ ነገር ሊታይ አይገባም ባይ ናቸው።
ሁለት ነገር ነው ይህ የምንረሳው ነገር። ልማቱ መቼ ነው ትርፍ የሚያመጣው? ወደፊቱ ነው አይደል? ዛሬ አንድ መንገድ ሰርተው የእሱ መንገዱ ትርፍ የምታገኘው over time ለ10 ዓመት ምናምን ነው። የዘንድሮ saving ለምንድን ነው ያንን የሚሰራው? ተበድሮ ነው መሰራት ያለበት። ይሄ normal ሁልጊዜ የሚደረግ በየትኛውም ሀገር የሚደረጉ ነገሮች ናቸው እና ሁሉም ለራሱ ሁሉም በቂው ነገር አድርጎ የሚሰራ መንግስት የለም በዓለም ላይ። የማይበደር ሀገር I don't know፣ ቻይና ምናልባት ይሄ surplus አላቸው፣ trade ኣቸው ላይ ብዙ surplus አላቸው። ስለዚህ ብዙ ከ international አይበደሩም። አሜሪካ ተበዳሪ ነው በዓለም ላይ ራሱ አሜሪካ። አለበለዚያ ሁሉም ነገር በራሴ ላድርገው የሚለው ነገር በተለይ ኢንቨስትመንት በሚሆንበት ጊዜ በራሳችን ብቻ ይችን ሀገር እናሳድጋታለን የሚል እምነት የለኝም። ሊያድግም አይችልም።
ዋናው ነገር ብድርን ለተባለው ዓላማ በማዋል መልሶ በወቅቱ መክፈል እንደሆነ በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህሩ ዶክተር ተኬ አለሙ ለሸገር ተናግረዋል።